ዓለም ላይ የሚገኙ ክለቦች የራሳቸው የሆነ የምስረታ ታሪክ አላቸው። አንዳንዱ የጎልማሳን ያክል እድሜን ያስቆጥራሉ፣ ገሚሱ ደግሞ የአንድን ወጣት ያክል እድሜን ይኖራቸዋል። ይህ ከሰሜን ኢትዮጵያ የተገኘው ክለብም የራሱ የሆነ የምስረታ ታሪክ አለው።
ብዙ ጊዜ ሶሎዳ አድዋ የሚጫወት የነበሩ ከ1950ዎቹ አካባቢ የነበሩ ተጫዋቾች ነበርን የሚሉ ብዙ ሰዎች አሉ። እስከ ደርግ ጊዜ በጣም ከፍተኛ ተፎካካሪ ከነበሩ የኢትዮጵያ ከተሞች አንዱ እንደነበረ ይናገራሉ። ከነበረው ከድሮ ጀምሮ በደርግ ስርዓትም ከነበሩ ወታደሮች ጋር ከነበረው ከኤርትራ ክፍለ ሀገር ጋር በጣም ፉክክር ከነበረበት ክፍለ ሀገርና ከተማ አንዱ እንደነበረ ተጫዋቾች የነበሩ ያስታውሳሉ።
ሶሎዳ አድዋ በኢትዮጵያ የድል ቀን ታሪክ ትልቅ ስፍራ አለው። የኢትዮጵያ አርበኞች ወራሪው የጣሊያን ቀኝ ገዢን ድል ያደረጉበት የክለብ ይህን ታሪካዊ ስም ይዞ በሰላማዊ ጦርነት እግር ኳስን እየተጫወተ ይገኛል። ታሪክ እንደሚያውሰው ከምስረታው ከዓመታት በኋላ በበጀት እጥረት ከሜዳ ርቆ የነበረው ሶሎዳ አድዋ በ1985 ዓ.ም በከተማው አስተዳደርና በጊዜው የስፖርት ጽሕፈት ቤት አስተባባሪ በነበሩት መምህር የዓለም ብርሃን ዘውሊ አማካኝነት እንደ አዲስ መጀመሩ ይነገራል። ዓመታት ነጉደው ክለቡን በተፎካካሪነት ቀጥሎ ከዛሬ 6 ዓመት በፊት በነበረ ተነሳሽነት ክለቡ እንደ አዲስ ተዋቅሯል።
ከ2011 ጀምሮ አሰራሩ በማሻሻል የራሱ የቦርድ አመራር structure ባለው፣ የራሱ ሕግና ደንብ በፍትህ የጸደቀ የራሱ office structure በማበጀት ያው ክለቡ ወደ እንቅስቃሴ 2011 ጥቅምት ገባ። ያው ከ2011 ጀምሮ እኔም ወደዛ ገባ።
በ2011 ዓ.ም ወደ ከፍተኛ ሊግ ከማደጉ በፊት በብሔራዊ ሊግ ይሳተፍ ነበር። በከፍተኛ ሊግ ተሳትፎ ሊጉ በኮሮና ወረርሽኝ እስኪቋረጥ ጥሩ ቁመና ላይ በመገኘት በምድባቸው ሁለተኛ ደረጃን መያዝ ችለው ነበር። ለዓለም እግር ኳስ መቋረጥ ምክንያት ከሆነው የኮሮና ወረርሽኝ በኋላ ዳግም ሊጉ ቢመለስም ሶሎዳ አድዋ ግን ወደ ሜዳ መመለስ አልቻለም ነበር።
2013 አካባቢ እየጀመርን እያለን ተጫዋቾች ጠርተን structure ኣችን አስተካክለን እንደጀመርን ያው ጦርነቱ ተነሳ። በጣም ከባድ ነገር ነበር። ያኔ ተጫዋቾች ከመሀል ሀገር የመጡ ነበሩ፣ የሌላ ሀገር ልጆች ነበሩ። ጦርነቱ ያው በጣም መጥፎም ስለነበር ተጫዋቾቹ ወደ የቤታቸው መመለስ ኃላፊነታችን ነበር። የመጡም ተጫዋቾች ነበሩ ከተለያዩ ክፍለ ሀገር፣ እነሱ በስርዓት መመለስ አለብን። ያው ጦርነቱ እያለ እንደሚቻል አድርገን ግማሹ በቀይ መስቀል ግማሹ በምናምን ጠርተናቸው የነበርን ልጆች ወደ የመጡበት በሰላም መልሰናቸዋል። ያው ልክ እንደሌላው ክፋል ህብረተሰብ የተጎዳ እዛ ምንሰራም ተጎድተን ቆይተናል። እስከ የሰላም ሁኔታው የፕሪቶሪያው እስከሚመጣ ልክ እንደ ሌሎች የኢትዮጵያ ክለቦች ጋር ተፎካካሪ ልንሆን ይከብዳል። ኢኮኖሚ በጣም ከባድ ነው። ያው ያለ ግን ህዝቡም ይሁን የከተማ አስተዳደሩ ከሰላም ጎን ጎን ወጣቶች የሚንቀሳቀሱበት ያስፈልጋል ብዬ ካለችው በጅቶ ነው የሚያንቀሳቅሰን።
ሶሎዳ አድዋ ዳግም በ2016 ወደ ሜዳ ሲመለስ የትግራይ ክለቦች ዋንጫ ውድድር ላይ ጠንካራ ተፎካካሪ ሆኖ መቅረብም ችሎ ነበር። በተያዘው ዓመት በ2017 ዓ.ም ክለቡ በከፍተኛ ሊግ እየተሳተፈ ይገኛል። ነገሮች ግን አልጋ ባልጋ አልሆኑላቸውም።
ውድድሩ ከበጀት አንጻር እና ከዝግጅት አንጻር የኛ ችግር ነው እንጂ አጋጣሚ ፌዴሬሽኑም ከሰላም አኳያ ያለው ነው መሰለኝ ሁለት ምድብ ላይ አድርጎ ነው የሚያካሂደው ያለ። አንደኛው አዋሳ አለ፣ አክሱም የሚባል ከተማ ከትግራይ የመጣ፣ አድዋ እዚህ ያለን። ከሌሎች ከተሞች በጣም የተጎዳ ነው። አድዋ የሚባል ትልቅ ከተማ ትልቅ ክለብ ከትግራይ ሙሉ ባስ የሌለን ክለብ ነው። ባስ እንኳን የለውም ክለቡ። ሌላ ነገር ይቅርና ባስ የለውም። ያው የባስ ወጪ ያለ ሁሉም ነገር ተደራርቦ ትንሽ ከበድ ይላል። ግን ልጆቻችን ካለው challenge ጋር ግልጽ በግልጽ ስለምንነጋገር ያው ለዚህ ያለው ስራ እየሰራ ነው። በግልጽ ነው። ከሌሎች ክለቦች ያነሰ ደሞዝ እንከፍላለን ያውቃሉ ስፖርተኞች። የክልል መስተዳደሩም አላገዘንም። አጋጣሚ የትምህርት የሚባል company አለ። ትምህርት company ም ለፕሪሚየር ሊግ ነው ያገዘ። Already እኛም ኢትዮጵያ ሊግ ውስጥ ነው የምንወዳደረው። I don't know እንዴት እንዳሰቡ የክልል አመራሮች የትምህርት እንደዚህ ነው ያደረግን እና ከበጀት አኳያ ችግር አለብን።
ክለቡ ከበጀት አኳያ ፈተና ቢገጥመውም ተተኪ ታዳጊዎች ላይ ከመስራት ግን አላገደውም።
አምስት ታዳጊ በቢጫ ይዘናል። አምስቱ ከኛ ጋር አሉ። ሁሉም ወጪ ሁሉም ደሞዝም አላቸው በአቅሙ እንዲሁ አሉ። አሁን ክለቡ ያልነበረ ሁሉ ጊዜ ተደጋጋሚ ጥያቄ የሚያቀርቡ የነበሩ የከተማው መስተዳደርም የከተማ ሕዝብም ደጋፊም B ታዳጊ እንያዝ የሚል ነበረ። በቅርብ ቀን እኔ እዚህ ያለው ሌሎች ኮሚቴ ጋር ሆነው የመለመሉ እንዲሆኑ plus አሰልጣኝም ለታዳጊ ምክትል አሰልጣኝም ቡድን መሪም ተቀጥሮ እንዳለ ያው እዚሁ እኛ አውቅ ያለው ይሄኛው ካለን በጀት አኳያ ያጠናከረን እንላለን። የክልሉ ደርሶ መልስ ላይ እንወዳደር የሚል ሀሳብ እየተነሳ ነበር። በዛም አለ በዛ ግን B ያው በቅርብ ቀን እየተያዘ እንደሆነና እንደተጨረሰ ነው ያለኝ information። ሴቶች ላይ ያልሽውም እንደዛ ነው። በቃ እኛ አጥሮ የያዘን አሁን management ኡ አጥሮ የያዘው ብሩ ነው። ብሩ አሁንም እዚህ ጋር አልቻልነው፣ ግድ ደግሞ እዛ መያዝ አለባቸው። ብር ከተገኘ ግን ግዴታ ነው። በቃ ልክ እንደ ወንዶቹ ሴቶቹ መያዝ እንዳለባቸው እምነት አለኝ።
ሶሎዳ አድዋ የተጋፈጠውን ፈተና ለማለፍና ቡድኑን በተፎካካሪነት ለማቆየት እንቅስቃሴዎች እንዳሉም ይናገራሉ።
ራሱን ችሎ እንዲሄድ ያቀድናቸው እቅዶችም አሉ። Specially አሁን የባስ እጥረት አለበት። ያን የባሱ ራሱ ነው ባለሀብቶቹ፣ የከተማው ተወላጅ እንደዚህም አሰባስበን ባሱን በመግዛት ላይ ይገኛል። ሌሎችም ህዝቡን አስተባብረን ክለቡ የህዝብ እንዲሆን የጀመርናቸው ነገሮች አሉ። ሙሉም አይደሉም፣ ገና የሚቀረን ነገር አለ። የምንሰራው እንደ እቅድ የያዝነው አለ። እሱን በደንብ አጠናክረን የተሟላውን እንኳን ባይሆን የቻለውን ነገር ህዝቡን የቻለውን ነገር እንዲያግዝ በማድረግ አኳያ ቀጣይ ስራ ይዘን እንሄዳለን ማለት ነው።
በስኬት ደረጃ በ2002 ዓ.ም በሱፐር ሊግ አዲግራትን በማሸነፍ ዋንጫውን ወደ ካዝናው ማስገባት ችሎ ነበር። አሁን ላይ በከፍተኛ ሊግ በምድብ ሀ እየተሳተፈ የሚገኘው ሶሎዳ አድዋ በደረጃ ሰንጠረዡ በመጀመሪያ አራት ደረጃዎች ውስጥ ይገኛል።
2007 አካባቢ በቢጫ ተያዝኩኝ። ከዛ ያለውን ሲያድግም እዚሁ ነበርኩኝ። እስካሁን ደግሞ እየተጫወትኩ ነው። እዚህ አሪፍ ጅማሮ አድርገናል። ያው አሁን ትንሽ ያው የመንሸራተት ነገር አለ፣ ግን ያው አሁን እናስተካክለዋለን ብለን እናስባለን።
በዚህ አመት ያው አዲስ team ውስጥ ነው የገባሁት፣ ግን ከልጆቹ ጋር ያው ለመግባባትም ብዙም አልተቸገርኩም። ለሊጉ ዳግም እንደመመለስ ተፎካካሪ ሆኖ ለመቆየት ነው ሀሳባችን እና እኔም ደግሞ እንደ ግሌ ያው ለ team ኡ ብዙ ነገር ካለኝ ነገር በላይ ለማበርከት ነው እዚህ ቦታ ላይ የተገኘሁትና ያው ጎል ማግባት ከኔ ይጠበቃል እንደምጫወትበት ቦታ ከአብረውኝ ለሚጫወቱት ልጆችም ለአሰልጣኞቼም በእኔ ላይ እምነት ስላላቸው ያንን ነገር ከነሱ ማጣት አልፈልግም እና ጎልም እያስቆጠርኩኝ ምናምን ከ team ኡ ጋር ጥሩ ነገር ማሳካት እፈልጋለሁ።
ከመጀመሪያው ጀምረን አሳልፈነዋል እኛን ከብሔራዊ ሊግ ወደ higher league። Higher league ም ጥሩ ተፎካካሪ ነበርን ካቻምና በ2012 አካባቢ። እስካሁን 3 ዓመት ቆይቻለሁ እዚህ ክለብ ላይ። አሳዛኝ ሽንፈት የምለው ባለፈው የተሸነፍነው 4-0 ለመጀመሪያ ጊዜ ነው እንደዚህ የተሸነፍነው እንጂ እንደዛ አይነት ሽንፈት አጋጥሞን አያውቅም። አሳዛኝ ሽንፈት የለኔ ያን ያለፈው ነው። የተሻለ ደረጃ ይዘን እንጨርሳለን። ቢያንስ ከአራት ደረጃ ያለውን ይዘን እንጨርሳለን።
ስለ አድዋ እግር ኳስ ያዝኩትኝ this year ነው። እዚህ አመት አንድ ወር ያክል እዛ ተዘጋጅተናል። ያን ከጨረስን በኋላ ያው ለ tournament መጥተናል። እዚህ ሊጉ ሲጀመር ያ team ኣችን ደረጃውም የነበሩ የመጀመሪያ ጥሎ ማለፍን ጨምሮ አራት ጨዋታዎችን አሸንፈናል። ከዛ በኋላ ያለው ደግሞ ተከታታይ ሽንፈቶችን ገጥመውናል። ያው ሽንፈቶቹ ትንሽ psychological የተያዙ ናቸው። ብዙ ጊዜ ባለቀ ሰዓታቸው በሚቀጠሩ ኳሶች ነው lose ያደረግነው። የክለቡ ፕላን አለ። ክለቡ team ኡ እዛ ጋ ማቆየት የሚል ፕላን አለው። በፕላኑ መሰረት ደግሞ ያንን ለማድረግ አሁን ያለን ውጤት የሚከፋ አይደለም። ነገር ግን ክለቡ የሰጠኝ የፕላኑ እሱ መሰረት አድርጌ እየሰራሁኝ ነው ማለት ነው። በየ department ኣቸው ያለውን ክፍተት ገምግሙ። ራሳችሁ ክፍተት ማለት as a defender ያለው ችግር ምንድን ነው ብላችሁ ተከላካይ ለብቻ በዛ ባረግናቸው ጨዋታ striker ኡ የ striker ብቻ፣ midfield ኡ የ midfield ብቻ በቃ። ስለዚህ እንደዚህ ራሳችንን አይተን ነገ ወደ ጨዋታ እንገባለን ማለት ነው። ስለዚህ በሁለቱም ካፒቴኖች organize ይደረጋል።
የክለቡ አመራሮች ክለባቸው በተፎካካሪነት እንዲዘልቅ ማድረግ ዋነኛ ግባቸው እንደሆነም ይናገራሉ።
እቅዳችን ተፎካካሪ ሆኖ መዝለቅ ነው። እስካሁን ድረስ ደግሞ ክለቡ ያው ነጥብ የጣለበትን አለ፣ ውጤት ያስመዘገበትም አለ። So በአማካይ ስናየው ያው በመልካም በደህና ተፎካካሪ ሆኖ እየቀጠለ ነው ያለው።
Plan A ብለን የተንቀሳቀስነው ልክ አብዛኛው የትግራይ ክለብ ስንነሳ ሊጉ ከፍተኛ ፈታኝ ስለሆነ አለመውረድ እየተጫወትን ነው። ከዛ ግን አለመውረድ ስንል የኛ እቅድ ነው።
ክለቦች ያሏቸው አሰልጣኞች፣ ተጫዋቾች፣ አመራሮች እንዳለ ሆነው ግን የክለቦች የጀርባ አጥንቶች ደጋፊዎች እንደሆኑ ይነሳል። በተለይም ደግሞ ብዙ ጊዜ 12ኛ ተጫዋቾች ሲባሉም ይሰማል። ታዲያ ይህንን ክለብ ሶሎዳ አድዋን ለመደገፍ ከአድዋ ድረስ እዚህ አዲስ አበባ ድረስ የተገኙ ደጋፊዎችም አሉ። ክለባቸውንም በከፍታ ደረጃ ከፍ ብሎ እንዲገኝም ይመኛሉ።
ያሉት ታዳጊዎችን ጥሩ ነገር እንዲያመጡ እነዚህ ማየቱ የእነሱ ተስፋ ነው እና ስፖርቱ እንዲያድግ ሁሉም ተባብሮ እንዲያሳድገውና ያለንን ደግሞ እንዲመተን ድጋፍ እንድናደርግ፣ በተቻለን መጠን ደግሞ ኳስም ማየት ለጤና ነው፣ ያው ትውልዱን ማሳደግ ነውና እስኪ እንደ እግዚአብሔር ፍቃድ ደግሞ ጥሩ ነገር እናያለን። ቀጣይ ፕሪሚየር ሊግ እንደምናያቸው ተስፋ እናደርጋለን።
እንደ ክለብ ሶሎዳ አድዋ ጥሩ የ social media እንቅስቃሴ ነው ያለው። ሶሎዳ አድዋ የህዝብ ጋንታ ነው፣ ብዙ ደጋፊ ያለው እና አሁን እኛም እንድናሸንፍ ጥሩ ውጤት ላይ በሚቀጥለው ዓመት ፕሪሚየር ሊግ ገብቶ እንድናየው እንፈልጋለን።
የተሻለ ውጤት እንዲያመጡ እኛም እዚህ ተገኝተን በሀሳብ እንደ የቀድሞ ክለባችን እንደ ደጋፊም ሁኜ እዚህ መጥቼ እነሱን ለመከታተል ጥሩ እንቅስቃሴ እያሳዩ ነው። ሶሎዳ አድዋ ያሸንፋል።